እስራኤል ለሂዝቦላ 50 ሺህ ጦር መዘዘች። የተጠባባቂ ጦር አባላት እንዲገቡ ክተት ተደርጓል። ታዲያ የእስራኤል ሂዝቦላ ጦርነት ሊፈነዳ እየዳዳው ይመስላል። ሂዝቦላ ኑና እንፋለም ሲልም መልስ ሰጥቷል። በዚህ መሃል ዋሽንግተን በእጅጉ ተጨንቃለች። ዋሽንግተን ዛሬ ነገር እንዲረግብ ማሳሰቢያ ሰጥታለች። ሰላምና ጤና ሁሉም ከእናንተ ጋር ይሁን። ይህ ሰሞነኛ ወታደራዊ ነው። በሳምንቱ የተሰሙ ወታደር ነክ መረጃዎችን ዛሬ ይዘን ተገኝተናል። ዩክሬን ከሩሲያ ጋር እያደረገችው ባለው ጦርነት ወደ ጦር ሜዳ የሚላኩ አዳዲስ ምልምሎች መሰረታዊ ወታደራዊ ስልጠናን በቅጡ ያልወሰዱ ናቸው ተብሏል። ዋሽንግተን ፖስት ያነጋገራቸው የዩክሬን ጦር መሪዎች አዲስ የሚገቡ ወታደሮች ጠመንጃ መፍታትና መግጠም እንዲሁም መተኮስ የማይችሉ በመሆናቸው በውጊያ ላይ ለማሰልጠን ተገደናል ብለዋል። አዲሶቹ ዩክሬናውያን ተዋጊዎች ተኩስ የሚለምዱት በጦር ሜዳ ነው ተብሏል። ሰሞነኛን subscribe እና like እያደረጋችሁ አብራችሁን ቆዩ። እስራኤል ለሂዝቦላ 50 ሺህ ጦር መዘዘች። የእስራኤል ጦር ከሂዝቦላ ጋር ለመዋጋት እቅድ ማውጣቱ አሜሪካን አስጨንቋታል። ዋሽንግተን ዛሬ ነገር እንዲረግብ ማሳሰቢያ ሰጥታለች። እስራኤልና ሂዝቦላህ ወደ ሙሉ ጦርነት የማምራታቸው ሁኔታ እጅጉን አሳስቦኛል ስትል ዋሽንግተን ዛሬ ላይ ገልጻለች። የነጩ ቤተ መንግስት ቃል አቀባይ ማቲው ሚለር ከ October 7 ጥቃት በኋላ ስንፈራው የነበረው ነገር ነው ብሏል። አሜሪካ ፈራሁት ያለችው ሌላኛው ጦርነት እንዳይፈነዳ ያሉትን ሁሉንም የዲፕሎማቲክ አማራጮች እጠቀማለሁ ብላለች። የእስራኤልና ሊባኖስ ህዝቦች ወደ ተጨማሪ ደም መፋሰስ ከመግባት ተቆጠቡ፣ ተጨማሪ ውድመትና ሞት ለማንም አያዋጣም ሲሉም ቃል አቀባዩ መክረዋል። ከሰሞኑ በሰሜን እስራኤል በ10,000 የእስራኤል ሰፋሪዎች መኖሪያቸውን ጥለው ወጥተዋል። ሂዝቦላህ በድሮንና ሮኬት የሚያደርሰው ጥቃትም ጨምሯል። ይህንን ተከትሎ ሰፋሪዎቹ እንዲወጡ ያዘዘችው እስራኤል ናት። የእስራኤል ጦር በርከት ባለ ቁጥር ወደ አካባቢው ተጠግቶ የሰፈረ ሲሆን ከሂዝቦላ ጋር ውጊያ ለማድረግ ዝግጅቱን መጨረሱን ገልጿል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዛሬ ንጋቱን ባሰሙት ንግግር ሂዝቦላ ላይ ከበድ ያለ እርምጃ እንደሚወስድ ተናግረዋል። ኔታንያሁ ይህን ያሉት በሰሜን እስራኤል ኪሪያት ሽሞና አካባቢ ያሉ የእስራኤል ሰፋሪዎችን በጎበኙበት ወቅት ነው። አካባቢው በተደጋጋሚ በሂዝቦላ ሮኬት የሚደበደብ ነው። የእስራኤል ጦር ከሂዝቦላ ጋር ለሚኖረው ጦርነት 50 ሺህ ተጨማሪ ወታደሮችን ከተጠባባቂ ጦር እንደሚያስገባ ገልጿል። የእስራኤል ጦር የሊባኖስ ድንበርን ተሻግሮ ሂዝቦላን የማጥቃት እቅድ እንዳለው ነው የተነገረው። በሰሜን የእስራኤል ድንበር ለሚደረገው ውጊያ ከህዝቡ ከ300 እስከ 350 ሺህ ሰው ለመመልመልና ለማሰለፍም መታቀዱን የጦሩ ምንጮች ገልጸዋል። ሂዝቦላህ በበኩሉ እስራኤል ድንበር ተሻግራ ሊባኖስን እንድታጠቃ እንደማይፈቅድ፣ ከባድ ምት እንደሚጠብቃት ገልጾ አስጠንቅቋል። ሙሉ ጦርነት አንፈልግም፣ እስራኤል ግጠሙኝ ካለች ግን ዝግጁ ነን ሲሉም የቡድኑ ቃል አቀባይ ለአልጀዚራ ዛሬ ተናግረዋል። ሂዝቦላህ ትላንት የድሮን squadron ቡድን የእስራኤል ጦር አጥርን ለመምታት መስደዱን ገልጿል። ድሮኖቹ አጥፍቶ ጠፊዎች ናቸው። በሰሜን እስራኤል ጥቃቱን ተከትሎ ከፍተኛ የአደጋ ማስጠንቀቂያ ድምፅ አስተጋብቷል። የጋዛው ጦርነት ከተጀመረ ወዲህ እስራኤል በሊባኖስ ባደረገችው የአየር ጥቃት 300 የሂዝቦላ ተዋጊዎች መገደላቸው ይነገራል። 80 ሲቪል ዜጎችም ሞተዋል። ሂዝቦላህ ወደ እስራኤል በሚተኩሰው ድሮንና ሮኬት ደግሞ 18 የእስራኤል ወታደሮችና 10 civilian መሞታቸው ይነገራል። ሂዝቦላ ከ150 ሺህ በላይ የድሮንና ሮኬት ክምችት እንዳለው ሲነገር እስከ 50 ሺህ ወታደር እንዳለውም ይገመታል። እንደ አውሮፓውያን አቆጣጠር በ2021 የቡድኑ መሪ 100 ሺህ ወታደሮች እንዳሉት መናገሩ አይዘነጋም። ታዲያ በሊባኖስ ድንበር ተሻጋሪ ጦርነት ቢነሳ ከጋዛ የከፋ እንደሚሆን የወታደራዊ ጠበብቶች ይናገራሉ።
All U.S. embassies in the Middle East are on high alert tonight following an attack today outside the U.S. Embassy in Beirut, Lebanon.
የአሜሪካ ኤምባሲ በጥይት ተደበደበ። ዜግነቱ ሶሪያዊ የሆነ አንድ ግለሰብ በሊባኖስ የአሜሪካ ኤምባሲ ላይ ረቡዕ ዕለት ተኩስ ከፍቶ እንደነበር ታውቋል። በሰራተኞቹ ላይ የደረሰ ጉዳት እንደሌለም ኤምባሲው አስታውቋል። ግለሰቡ በኤምባሲው ላይ ተኩስ መክፈቱን ተከትሎ ከወታደሮች ጋር የተኩስ ልውውጥ የተደረገ ሲሆን ተጎድቶ ወደ ሆስፒታል መወሰዱን የአገሪቱ ሰራዊት አስታውቋል። የሶሪያ ዜግነት አለው የተባለ የታጠቀ ግለሰብ ከኤምባሲውና ከሊባኖስ የጸጥታ ኃይሎች ጋር ለግማሽ ሰዓት ያህል የተኩስ ልውውጥ ማድረጉንም ነው የሊባኖስ ጦር ያስታወቀው። የሊባኖስ ወታደሮች ጥቃት አድራሹ ግለሰብ ላይ ተኩሰው ጉዳት አደርሰውበት ወደ ሆስፒታል መወሰዱ ተገልጿል። የአሜሪካ ኤምባሲ በሩ ዙሪያ በተካሄደው የተኩስ ልውውጥ በሰራተኞቹ ላይ ጉዳት እንዳልደረሰ መግለጹን አሶሺየትድ ፕሬስ ዘግቧል። ሮይተርስ በበኩሉ አንድ የኤምባሲው የደህንነት ቡድን አባል በጥቃቱ መቁሰሉን ምንጮችን ጠቅሶ አስነብቧል። የሊባኖስ ጦር በኤምባሲው ዙሪያ ወታደሮችን በማሰማራት ተጨማሪ ጥቃት አድራሾች ካሉ በቁጥጥር ስር ለማዋል አሰሳ እያደረገ መሆኑን ባወጣው መግለጫ ጠቁሟል። ከቤሩት በስተደቡብ ኡካር በተባለ ስፍራ የሚገኘው የአሜሪካ ኤምባሲ በርካታ የፍተሻ ጣቢያዎች ያሉትና ደህንነቱ አስተማማኝ እንደነበር ሲነገርለት ቆይቷል። ዋሽንግተን በቤሩት የሚገኘውን ኤምባሲዋን ወደ ኡካር ያዛወረችው በፈረንጆቹ 1983 በኤምባሲው በተፈጸመ የአጥፍቶ መጥፋት ጥቃት 63 ሰዎች መገደላቸውን ተከትሎ ነበር። በ1984ም ወደ ኡካር በተዛወረው ኤምባሲ ላይ የቦምብ ጥቃት መፈጸሙን አሶሺየትድ ፕሬስ አስታውሷል። ለ1983ቱ ጥቃት የሊባኖሱን ሂዝቦላህ ተጠያቂ ያደረገችው ዋሽንግተን ከቅርብ ጊዜ ወዲህም በእስራኤልና ሐማስ ጦርነት ያላት ድርሻ በሊባኖሳውያን ተቃውሞ አስነስቶባታል። የጋዛው ጦርነት እንደተጀመረ በመቶዎች የሚቆጠሩ ሊባኖሳውያን በአሜሪካ ኤምባሲ ዙሪያ በመገኘት ተቃውሟቸውን ሲያሰሙ ከሊባኖስ የጸጥታ ኃይሎች ጋር መጋጨታቸው ይታወሳል። የዩክሬን አዳዲስ ወታደሮች መተኮስ የሚለማመዱት ጦር ሜዳ ሲደርሱ ነው ተባለ። ዩክሬን ከሩሲያ ጋር እያደረገችው ባለው ጦርነት ወደ ጦር ሜዳ የሚላኩ አዳዲስ ምልምሎች መሰረታዊ ወታደራዊ ስልጠናን በቅጡ ያልወሰዱ ናቸው ተብሏል። ዋሽንግተን ፖስት ያነጋገራቸው የዩክሬን ጦር መሪዎች አዲስ የሚገቡ ወታደሮች ጠመንጃ መፍታትና መግጠም እንዲሁም መተኮስ የማይችሉ በመሆናቸው በውጊያ ላይ ለማሰልጠን ተገደናል ብለዋል። ጦርነቱ ተባብሶ መቀጠሉን ተከትሎ ኪየቭ ልምድ ያላቸው ወታደሮች እጥረት እንዳጋጠማት ከሰሞኑ በተለያዩ መገናኛ ብዙሃን መዘገቡ ይታወሳል። ከምዕራባውያን የሚላኩ የጦር መሳሪያዎችን አጠቃቀም ለማወቅ የሚወስደው ጊዜ እንዳለ ሆኖ በቅርቡ ተመልምለው ወደ ጦር ግንባር እየተላኩ ያሉ አዳዲስ ምልምሎች በአዋጊዎች ላይ ተጨማሪ ስራ መሆናቸው ነው የተሰማው። ከዋሽንግተን ፖስት ጋዜጣ ጋር ቆይታ ያደረገው የ93ኛ ሜካናይዝድ ብርጌድ አዛዥ አዳዲስ ምልምሎች በየምድባቸው ለአንድ ሳምንት ያህል በቀን 1500 ጥይት እየተኮሱ ኢላማና ተኩስ እንዲለማመዱ እያሰለጠንን ነው ብሏል። 93ኛው ሜካናይዝድ ብርጌድ ከባድ ውጊያ በሚደረግባቸው ባክሙትና ካርኪቭ እየተዋጋ የሚገኝ ሲሆን ምልምሎቹ መካከለኛ የውጊያ መጠን ወዳለባቸው ስፍራዎች ተልከው በድጋሚ ስልጠና መውሰድ እንደሚገባቸው የብርጌዱ አዛዥ ተናግሯል። የዩክሬን ወታደራዊ ማሰልጠኛዎች የጥይትና የእጅ ቦምቦች እጥረት አጋጥሟቸዋል። በአንዳንድ ማሰልጠኛዎች ሰልጣኞች 20 ጥይት ብቻ ተኩሰው ወደ ጦር ሜዳ እንደሚላኩ ነው የተሰማው። በካርኪቭና ባክሙት ጠንከር ያለ ዘመቻ የተከፈተባት ኪየቭ ያጋጠማትን የሰው ኃይል እጥረት ለመሙላት አዳዲስ ወታደሮችን በመመልመል የሩሲያን ጦር ለመመከት ጥረት እያደረገች ቢሆንም የጦር ሜዳ ውሎዎች ውጤት ግን የሁኔታዎችን መክበድ የሚያመላክቱ ናቸው። በቀጣይም ወደ ኔቶ አባል ሀገራት ወታደሮቿን ለስልጠና ልትልክ እንደምትችልም ይጠበቃል። አሜሪካን ጨምሮ ሌሎች ምዕራባውያን ሀገራት ዩክሬን ያጋጠማትን የውጊያ ልምድ ያላቸው ወታደሮች እጥረት ለመቅረፍ ውጊያዎች ላይ ውጤታማ የሆኑ ብዙ የሰው ኃይል የማይፈልጉ ከባባድ የጦር መሳሪያዎችን ለመላክ እየመከሩ ይገኛሉ። ፈረንሳይ ምልምሎችን የሚያሰለጥኑና ለአዲስ የውጊያ ዘመቻ የሚዘጋጁ ወታደሮቿን ወደ ዩክሬን ለመላክ እቅድ ይዛለች። ሩሲያ በበኩሏ አንድም የኔቶ አባል በዚህ ጦርነት ላይ በየትኛውም መንገድ ወታደሮችን ልኮ ቢሳተፍ ቀይ መስመሩን እንደመተላለፍ እቆጥረዋለሁ ስትል ዝታለች። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።